ኮቪድ-19 ተብሎ የሚጠራው ዓለም አቀፍ ወረርሽኝ ተላላፊ በሽታን በተመለከተ ዛሬ የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ አውጇል። ይህ አዋጅ በዋናነት የሚያተኩረው ይሄንን ተላላፊ ወረርሽኝ በሽታ ለመቆጣጠር፣ ለመከላከል ብሎም የሚያደርሰውን ጉዳት ለመቀነስ በተቀናጀ፣ በተደራጀ እና በተሳለጠ መንገድ አስፈላጊውን እርምጃዎች ለመውሰድ እንዲያስችለው ነው። ወደዚህ አዋጅ ከመግባታችን በፊት ምናልባት በተሻለ ሁኔታ ወደ አዋጁ ሳንገባ መቆጣጠርና መከላከል የምንችልበት የተለያዩ አማራጮች ካሉ በሚል ብዙ ሂደቶችን በመሄድ የተለያዩ እርምጃዎች ሲወሰዱ፣ የተለያዩ መመሪያዎች ሲወጡ፣ የተለያዩ አማራጮችም ሲታዩ ቆይተዋል። በተለይም ከዚህ በፊት በችግሩ ውስጥ እያለፉ ካሉ ሀገራትም ልምድ በማየት፣ ከምሁራኖች ጋራ በመወያየት፣ እንዲሁም ከተለያዩ የሕግ ባለሙያዎች ጋራም ተመሳሳይ ውይይት በማድረግ፣ ከተፎካካሪ የፖለቲካ ፓርቲ አመራሮች፣ ከገዢው ፓርቲ የተለያዩ የመንግስት አካላት ጋራ በመነጋገር ምናልባት ወደ አስቸኳይ ጊዜ አዋጅ ሳንገባ ችግሩን መከላከልና መቆጣጠር የምንችልበት የመፍትሄ ሀሳቦች ካሉ በሚል ታይቷል። በተነጋገርንባቸው ሂደቶችና በተወያየንባቸው ሁሉ ግን ከአስቸኳይ ጊዜ አዋጅ የተሻለ አማራጭ ሊገኝ አልቻለም። ይሄ አስቸኳይ ጊዜ አዋጅ ወደን ሳይሆን ተገደን የገባንበት መሆኑን ለማንሳት እወዳለሁ። ይሄ ዓለም አቀፍ ባህሪ ያለው ወረርሽኝ የዓለም አቀፍ ጤና ድርጅት እንዳወጀው ዓለም አቀፍ ወረርሽኝ ነው። ጉዳቱም ከጊዜ ወደ ጊዜ እየጨመረ የሄደ፣ ጉዳቱም ከጤና ያለፈ፣ ጤናን ብቻ ሳይሆን ኢኮኖሚያዊ፣ ማህበራዊ፣ ሰብአዊ፣ ፖለቲካዊ ጉዳት እያደረሰ ያለ መሆኑንም ከግንዛቤ በማስገባት፣ እንዲሁም በሀገራችንም በተመሳሳይ ሁኔታ ችግሩ መታየት ከጀመረበት ጊዜ ጀምሮ የጤና ብቻ ሳይሆን ኢኮኖሚያዊ ጉዳቶች ያሉት መሆኑን፣ ማህበራዊ ችግሮች እንዲሁም ፖለቲካዊ ችግሮችንም ሊያስከትል እንደሚችል፣ እያስከተለም ያለ መሆኑን ከግንዛቤ በማስገባት አዋጁን ማወጅ አስፈላጊ መሆኑን አይተናል ማለት ነው። በተለይም እስካሁን ድረስ በተላለፉት መመሪያዎች፣ በተሰጡት የተለያዩ የውሳኔ አቅጣጫዎች፣ በነባር ሕጎች ለመቆጣጠር የተደረጉት ጥረት ከቦታ ቦታ የሚለያዩ፣ ከተለያዩ ሰዎች ሰዎች የሚለያይ መሆኑን፣ ከአካላት አካላትም የሚለያይ በመሆኑና ሁሉም እኩል መመሪያውን እኩል ትኩረት ሰጥቶት እየተገበረው ባለመሆኑ በጥቂቶች ስህተት ሀገራችንና ሕዝባችን የማንወጣው አደጋ ውስጥ ሊያስገባ የሚችል በመሆኑ ይሄንን በተጠናከረ እርምጃና ውሳኔ መከላከል ግድ ብሏል። ስለዚህ በተለመደው የሕግ ማዕቀፍ አሰራር ወረርሽኙን መከላከል በተሟላ ሁኔታ፣ በተቀናጀና በተሳለጠ ሁኔታ ወረርሽኙን መከላከል ሊያስቸግር እንደሚችል ስላየንና ስላመንበት ይህንን ወረርሽኝ ለመከላከል መንግስት የተሻለ ነጻነት እና በተሟላ ኃይል ወደ መከላከል ገብቶ ስራውን እንዲሰራና ህዝብና ሀገር ከኮቪድ-19 አደጋና ስጋት መከላከል እንዲያስችለው አስቻይ ሁኔታን ለመፍጠር ተብሎ የታወጀ አዋጅ ነው። እንግዲህ ይሄ አዋጅ አስፈላጊነቱ በዚህ ደረጃ የታየ ሲሆን አዋጁን ለማወጅ ያለውን የህግ ማዕቀፍ ማየት ደግሞ ተገቢ ነው ማለት ነው። በህገ መንግስታችን አንቀጽ 93 ላይ እንደተቀመጠው የአስቸኳይ ጊዜ አዋጅ ማወጅ የሚቻልባቸው አራት ዋና ዋና ምክንያቶችን አስቀምጧል። አንደኛው ሀገር የውጭ ወረራ ሲያጋጥማት፣ ሁለተኛው ህገ መንግስታዊ ስርዓቱን አደጋ ላይ ሊጥል የሚችልና በተለመደው የህግ ማዕቀፍና አሰራር መቆጣጠር የማይቻል ሆኖ ሲገኝ፣ ሶስተኛው የተፈጥሮ አደጋ ሲያጋጥም፣ አራተኛው ሕዝብንና ሀገርን አደጋ ላይ ሊጥል የሚችል በሽታ በሚያጋጥምበት ጊዜ የሚታወጅ መሆኑን በይፋ ያስቀምጣል። ስለዚህ ይሄ ኮቪድ-19 የምንለው በዚህ ደረጃ የተፈረጀና ተላላፊ ሕዝብና ሀገርን አደጋ ላይ ሊጥል የሚችል በሽታ ሆኖ በመገኘቱ ምክንያት በሕገ መንግስቱ መሰረት የታወጀ አዋጅ ነው። ይህንን አዋጅ ለማወጅ በተጨማሪ የሚኒስትሮች ምክር ቤት አንቀጽ 93 ላይ የተቀመጠው ብቻ ሳይሆን ለሚኒስትሮች ምክር ቤት በተሰጠው ስልጣን መሰረት በአንቀጽ 77 ንዑስ ቁጥር 10 መሰረት እንደዚህ አይነት ነገሮች ሲያጋጥሙ አስቸኳይ ጊዜ አዋጅን የማወጅ ስልጣን ለሚኒስትሮች ምክር ቤት ህገ መንግስታችን የሰጠ በመሆኑ በዚሁ መሰረት የተሄደበት ነው። መንግስት የተሻለ ነጻነትና ይህንን አዋጅ ለማስፈጸም ምቹ ሁኔታ ካልተፈጠረ በስተቀረ ይህንን በሽታ በዚህ ደረጃ እየፈጠነ ባለበት ሁኔታ መቆጣጠር አስፈላጊ መሆኑን ከግንዛቤ አስገብቶ መሄድ ይገባዋል ስንል መላው የሀገራችን ሕዝብ፣ የተለያዩ መንግስታዊና መንግስታዊ ያልሆኑ አካላት ሁሉም ወጥ በሆነ ሁሉም የሀገራችን ክፍሎች በዚህ አዋጅ አፈጻጸምና ተግባራዊነት አካል አንድ ሆነው በጋራ መንቀሳቀስ ተገቢነትንም አዋጁ በይፋ ያነሳል። ስለዚህ የሰብአዊ መብት ድንጋጌዎች በአዋጃችን ውስጥ ወይም ደግሞ በህገ መንግስታችን ውስጥ በይፋ ተቀምጠዋሉ። ከመብትም የተለያዩ ግዴታዎችም እንዲሁም በህገ መንግስታችንም በተለያዩ አዋጆችም ተቀምጠው ነው ያሉት። እነኚህን ለጊዜው በማገድ ማገድ የሚገባንን አይተን በዝርዝር በማገድ አዋጁን በዚህ አዋጅ መነሻና ሚኒስትሮች ምክር ቤት በሚያወጣው ደንብ መሰረት ማስፈጸምና መፈጸም የመንግስትም አጠቃላይ የመላው ሀገራችን ህዝቦችም ኃላፊነት ይሆናል ማለት ነው። የአዋጁን አንኳር ዋና ዋና ይዘት በምናይበት ሰዓት፣ የአዋጁን መንፈስ በምናነሳበት ሰዓት አንዱ የተፈጻሚነት ወሰን ነው። ተፈጻሚነቱ የአዋጅ በመላው ሀገራችን በኢትዮጵያውያንም ኢትዮጵያውያን ባልሆኑ ዜጎችም ኢትዮጵያ ውስጥ በሚንቀሳቀሱ ወይም ደግሞ በኢትዮጵያ ውስጥ የሚያልፉ ዜጎችም ላይ ተፈጻሚነት ያለው አዋጅ ነው የሚሆነው። በህገ መንግስቱ አንቀጽ 93 አንቀጽ 4 ንዑስ ቁጥር 4 ሀሌታ ውሃ ስር እንደተቀመጠው የመብት ገደቦችን በተመለከተ ህገ መንግስቱ በይፋ እንደሚያስቀምጠው የመብት ገደቦችን በአስቸኳይ ጊዜ አዋጅ ማድረግ ይቻላል። ነገር ግን በዚህ አዋጅ ምንድን ነው የተገደበው፣ የትኛውን የተከለከለው፣ የትኛውን ያልተከለከለው የሚለው በዚህ አዋጅ በዝርዝር አልተቀመጠም። ህገ መንግስታችንም ላይ እንደተቀመጠው በዝርዝር አዋጁን ለማስፈጸም በሚወጣው ደንብ ላይ ነው በዝርዝር እንዲቀመጥ ለሚኒስትሮች ምክር ቤት ስልጣን የሰጠው። ስለዚህ ቀጣይ ስራ በህዝብ ተወካዮች ምክር ቤት ይሄ አዋጅ ከጸደቀ በኋላ ዝርዝር ሁኔታው የትኛው ነው የተገደበው፣ ምንድን ነው የተገደበው፣ ምን ያህል ነው የተገደበው፣ እንዴት ነው የተገደበው የሚለውን ዝርዝር ሁኔታ በሚቀጥለው በሚወጣው የሚኒስትሮች ምክር ቤት ደንብ የሚገለጽ ነው የሚሆነው። ይሄ መሆን ያስፈለገበት ዋናው ነገር በአዋጃችን ላይ በመመስረትና በህገ መንግስቱ አንቀጽ 93 ንዑስ ቁጥር 4 አሌታ ውሃ ላይ በመመርኮዝ ብቻ ሳይሆን እጅግ በጣም አስፈላጊ የሆነበት ምክንያት ወረርሽኙ ተለዋዋጭ ባህሪ ያለው፣ በየጊዜው በሳይንቲስቶች በምሁራን የተለያዩ መረጃዎች ይወጣሉ። ከጊዜ ጊዜ የተለያዩ እርምጃዎችን መውሰድ ሊያስፈልግ ይችላል። የሚወሰዱ እርምጃዎች ሰፋ ሊሉ ይችላሉ፣ እንደ ሁኔታም ጠበብም ሊሉ ይችላሉ። ስለዚህ ካሁኑ ሁሉን ነገር በአዋጅ ገድበን መሄዱ አስፈላጊ አይደለም ተብሎ ስለታመነ ጭምር ነው። አስፈላጊ በሆነ ደረጃ እየተገደበ፣ የትኛው እንቅስቃሴ ነው የተገደበው፣ በአፈጻጸም ደረጃውም ምን መሆን እንዳለበት እየተገለጸ የሚሄድ ይሆናል። የተለያዩ ደግሞ መረጃዎች ሲወጡ በተለይም በዓለም አቀፍ ደረጃ ምርምር ከሚያደርጉ አካላትም እንደ መረጃው ሁኔታ የሚገደብና የማይገደብ መብትና ኃላፊነት ሊኖር ይችላል። ለዚህ ነጻነት እንዲሰጥ በየጊዜው አዋጁን ማሻሻል አስፈላጊ ባለመሆኑ አዋጁን በአሁኑ ሰዓት ጥቅል አድርጎት በሚቀጥለው የሚኒስትሮች ምክር ቤት ደንብ መሰረት አዋጁን በዝርዝር ለማስፈጸም የሚቻልበት ሁኔታና ገደቦቹን በተመለከተ በዝርዝር የሚቀመጥና የሚገለጽ መሆኑን ነው። ይህንን የማስፈጸም ግዴታ አጠቃላይ ለሚኒስትሮች ምክር ቤት ተሰጥቷል። የሚኒስትሮች ምክር ቤት የሚያቋቁመውም ኮሚቴ ይህንን አዋጅ አፈጻጸሙን በተመለከተ በየጊዜው መረጃ እየሰጠ የሚሄድ ይሆናል። በደፈናው መብቶችን መገደብ ያላስፈልገበት ለዚህ ነው ማለት ነው። በተለይም እንደ ኢትዮጵያ ያለንበትን የኢኮኖሚ ደረጃ እናውቃለን። ብዙ ከእለት ጉርሱ ያላለፈ እንቅስቃሴ ወይም ደግሞ የስራ ሁኔታ ያለው ዜጎች ያለን ሀገር ነን። ስለዚህ ከእለት ጉርሳቸው ያላለፈ እንቅስቃሴ ያላቸው ሰፊ ዜጎችን ይዘን በአንድ ጊዜ ሁሉን ነገር በተሟላና ፍጹም በሆነ ሁኔታ መገደቡ ምናልባት ከወረርሽኙ ባልተናነሰ ኢኮኖሚያችንም በመጎዳቱ ሌላ ጉዳት ሊያስከትል ስለሚችል አስፈላጊው ጥንቃቄ እየተደረገ የሚገደብ መሆኑን ታሳቢ በማድረግ ነው ዝርዝር ሁኔታውን በጥንቃቄ ወደፊት ለማየት የተፈለገው። ሌላኛው ከዚህ ጋር ተያይዞ የሚነሳው በህገ መንግስቱ አንቀጽ 93 ንዑስ ቁጥር 4 አመርሃ ስር በተቀመጠው መሰረት በፍጹም በአስቸኳይ ጊዜ አዋጅ ምክንያት የማይገደቡ መብቶች ተብለው ተገልጸዋል። እነኚህ መብቶች አሁንም በዚህ አዋጅም የማይገደቡ መሆናቸውን የህገ መንግስቱን ድንጋጌ በጥንቃቄ ጠብቆ የተሰራና የታወጀ አዋጅ መሆኑን ለማንሳት ነው። ሌላው ይህንን አዋጅና ከዚህ አዋጅ የሚመነጩትን ቀጣይ የሚወጡትን ደንቦች የመፈጸምና የማስፈጸም ግዴታን የሚመለከት ነው። ማንኛውም ዜጋ በአዋጁ መሰረት ግዴታ የተጣለበት ወይም ደግሞ በዚህ አዋጅ የተፈጻሚነት ገደብ የሚካተተው አካል ሁሉ ይሄንን አዋጅ የመፈጸም፣ የማስፈጸም፣ ለህግ አስከባሪ አካላት የመታዘዝ ኃላፊነት አለበት ማለት ነው። ግዴታ አለበት። ይህንን ግዴታ ለማወጣት በህግ መሰረት የሚያስቀጣ መሆኑ፣ በተለይም ሰዎችን እስከ ህይወት ጉዳት እስከ ሞት ድረስ ሊያደርስ በሚችል ሁኔታ ሆነ ብሎ ወረርሽኙ እንዲተላለፍ ያደረገ ወይም ደግሞ ያስደረገ አካል በወንጀል ህጋችን የተቀመጠው እንዳለ ሆኖ እዚህ ላይ ግን እንደ ጥፋቱ መጠን ከጥቃቅን ጥፋቶች ጀምሮ የሚያስቀጣ መሆኑና የጥፋት መቀጮውም ምን ያህል እንደሆነ በይፋ ተቀምጧል ማለት ነው። የበለጠ በደንባችን ከፊታችን በሚወጣው በዝርዝር የሚገለጽ ቢሆንም እንኳ ዛሬ በዚህ አዋጅ ላይ የተቀመጠው ከ1 ወር ጀምሮ እስከ 3 ዓመት ድረስ የሚያሳስር እንዲሁም ከ1,000 ብር ጀምሮ እስከ 200,000 ብር ድረስ በገንዘብም የሚያስቀጣ መሆኑ በይፋ ተቀምጧል ማለት ነው። ይሄ ከወንጀል ህጉ ከተቀመጠው በመለስ ላሉ ጥፋቶች የተደነገገ ቅጣት ነው። በአስቸኳይ ጊዜ አዋጁ አንቀጽ 7 በምናይበት ሰዓት አጠቃላይ በየጊዜው ህጉ ምንድን ነው የሚለው፣ እንዴት ነው የሚፈጸመው የሚለው ማብራሪያ እየሰጡ መሄድ አስፈላጊ በመሆኑ ለዚህም ማብራሪያ በየጊዜው እየሰጠ የሚሄድ አካልም ግዴታ ተጥሎበታል። በዚህ አዋጅ መሰረት መረጃ ለብዙሃን መገናኛ ለህዝብ እየተገለጸ የሚሄድ ነው የሚሆነው። በተለይ በጠቅላይ ሚኒስትር ጽህፈት ቤትና በጠቅላይ አቃቤ ህግ በኩል መግለጫ የተሰጠ ዝርዝር መረጃ እየተሰጠ የሚሄድ ነው የሚሆነው። ይህንን መረጃና መግለጫ ማንኛውም የመንግስት ሚዲያ፣ የግል ሚዲያ፣ የብዙሃን መገናኛ ያለ ክፍያ ለሕዝብ የማድረስ ኃላፊነት እና ግዴታ በዚህ አዋጅ መሰረት ተጥሎበታል ማለት ነው። አዋጁ ተፈጻሚነት ቀድሜ እንዳነሳሁት በመላው ሀገሪቱ በሁሉም ሰዎች ላይ ነው ያለው። ስለዚህ በዚህ ጊዜ ውስጥ ከበሽታው ባህሪ የተነሳ ከሀገር አቀፍም አልፎ ዓለም አቀፍ ወረርሽኝ ነው ተብሎ የተፈረጀ በመሆኑ በሀገራችን በየትኛውም ክፍል የሚሰራው የአስቸኳይ ጊዜ አዋጅ ይሄ አዋጅ ነው የሚሆነው። በተለይም ከዚህ ጋራ ተያይዞ ሊነሳ የሚችለው የተለያዩ ሕጎች ወጥተዋል፣ ደንቦች ወጥተዋል። ከዚህ በፊት ከነሱ ጋራ አዋጁን በተመለከተ እንዴት ሊጣጣም እንደሚችል ነው። ከዚህ አዋጅ ጋራ የሚቃረን ማንኛውም ሕግ፣ ደንብ፣ አዋጅ ሊሆን ይችላል። ወይም ደግሞ በይፋ በዚህ አዋጅ ውስጥ በተሸፈኑ ጉዳዮች ወይም ከዚህ አዋጅ በሚመነጩ ሌሎች የሚወጡ ደንቦችና መመሪያዎች በተሸፈኑ ጉዳዮች ወይም ከዚህ አዋጅ ቀጥሎ የሚወጡ ደንቦችና መመሪያዎች ጋር የሚቃረን ሌላ አዋጅ፣ ደንብ፣ መመሪያ ይሄ የአስቸኳይ ጊዜ አዋጅ ጸንቶ በሚቆይበት ጊዜ ውስጥ ለጊዜው ተፈጻሚነት አይኖራቸውም ማለት ነው። አዋጁ ጸንቶ የሚቆየው ለ5 ወር ነው። የሕዝብ ተወካዮች ምክር ቤት ቀጥሎ እንዲያጸድቀው ይጠበቃል። ከዛም በመቀጠልም የሕዝብ ተወካዮች ምክር ቤት የአዋጁን አፈጻጸም በተመለከተ የመርማሪ ቦርድ የሚያቋቁም ነው የሚሆነው። በዛ መሰረት አዋጁ ለተፈለገው ዓላማ በተፈለገው መጠን ብቻ ስራ ላይ እየዋለ፣ እየተገመገመ፣ በየጊዜው አስፈላጊው በደንቡ ላይ ማሻሻያ በሚያስፈልግ ነገር ላይ ማሻሻያ እየተደረገ፣ እሱም ደግሞ ለሕዝባችን በወቅቱ ተፈላጊው መረጃ እየተሰጠ እየተተገበረ የሚሄድ አዋጅ ነው የሚሆነው። አመሰግናለሁ።